ነቢያችን አንድም ቀን ምግብ አነውረው አያውቁም ይላል። አንድን ነገር ከወደዱ ይበላሉ፣ ካልወደዱ ደግሞ ይተዋሉ። እሳቸው ስላልወደዱ ሌላውን መጥላት አለበት ማለትን እንዳያመለክት ማለት ነው። ከቆሻሻ ቦታም ደግሞ የራቀ ቦታ ላይ ነው የተቀመጠው ዚራ።
እኛ ሀገር ጨጓራ ታጥቦ ይበላል። ያው
አዎ ዱባን ይወዱ ነበር ይላሉ። ልብስ ሰፊ ነቢያችንን ዓለይሂ ሰላቱ ወሰላም ግብዣ ጠራች። ያዘጋጀው ምንድነው? ዱባ ነው። አላህ መልእክተኛ ሄዷል። እኔም አብሬያቸው ደረሳቸው ነውና ተከትሎ ሄደ። ዱባዋን ይከታተሉ ጀመረ። ከዚያ ቀን ጀምሬ ዱባን ከመውደድ አልተወገድኩም። እንደው ጅቢሊ ብቻ ሳይሆን ዲኒ በሆነ መልኩ በጣም የሚወዷት የነበረችዋን አኢሻን ነቢያችን ዓለይሂ ሰላቱ ወሰላም በጣም የሚወዷቸውና የመጨረሻ በሐያታቸው ውስጥ ትልቅ ቦታ ያላቸውን አቡበክርን፣ ዑመርን፣ ኩለፋዎችን ዝቅ አድርጎ የሚመለከት፣ የእነሱን መጥፎነት የሚያወራ፣ የእነሱን ጥላቻ ለትውልድ የሚሰብክ ሰው هل هذا يحب رسول الله። ዙብድንና ተምርን ይወዱ ነበረ። ቤት ሆኖ ተምር የሌለበት እኮ ነዋሪዎቹ ረሃብተኞች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በቀዝቃዛ ውሃ የተቀላቀለ ማር ይጠጡ ነበር። ነቢዩ የሚወዱትን ነገር መውደድ ዲን ነው።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ክቡራን አፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረቱ ነዒም የሚለው ፕሮግራማችን ሲሆን በዚህ ፕሮግራማችን ነብዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር የነበራቸውን መስተጋብር አይተናል። እንዲሁም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የነበረው ባህሪያቸው ምን ይመስል ነበር የሚለውን እያየን እየቆየን ነበር። ባለፉት ፕሮግራሞቻችን የነብዩ ሰለላሁ ዐለይሂ ወሰለም ያነጋገር ስርዓትን አይተናል። ነብዩ ሰለላሁ ዐለይሂ ወሰለም የሚወዷቸው ነገሮችን አይተናል። ነብዩ ሰለላሁ ዐለይሂ ወሰለም ከሚወዷቸው መካከል የጀመርነው እስካሁን እያየን የቆየነው ከግለሰቦች ጀምረን ነበር። አቡበከርን፣ ዑመርን፣ ዑስማን፣ ዓሊ፣ ሐሰንና ሁሴን ሌሎችም አካላቶችን አይተናል። ዛሬ ደግሞ እስኪ ነብዩ ሰለላሁ ዐለይሂ ወሰለም የሚወዱት የነበረው ምግብ ምን ነበር፣ የሚወዱት የነበረው የሚጠጣ ነገር ምን ነበር የሚለውን የምናይ ይሆናል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አላህ ሲወፍቃቸው ዝም ብሎ ለማይጠቅም ነገር አይደለም። አላህ የሚወዳቸው ፍጡር ስለሆኑ ወይ ለአካል ይጠቅማል ወይ ለዒባዳ ነሻጥ የሚጠቅም ነው። እስኪ ነብዩ ሰለላሁ ዐለይሂ ወሰለም እንደ ሰው ምን ምን ነበር የሚወዱት? ሸኻችን ከሱን ጀምር።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሰው እንደመሆናቸው የሚወዱት ከምግብ የሚወዱት አላቸው። ከሁሉም ነገር የሚወዱት የሚጠሉት ነገር አላቸው። እኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በማንኛውም ሐያታቸው ፈለጋቸውን መከተል አስፈላጊ መሆኑን የታዘዝነው ኡመቶች ስለሆነ ነቢዩ ምን ይወዱ ነበር የሚለውን ርዕስ መማማራችን አስፈላጊ ነው። እንደገና ደግሞ ምን ይባላል መሰለህ፣ ኢነል ሙሒበ ሊመን ዩሒቡ ሙጢዑ ይላሉ። አንድ ሰው ለሚወደው ሰው ታዛዥና እሱን ፈለግ መከተል ያስደስተዋልና የእሳቸውን ፈለግ መከተልም ስለሚያስደስተን ምን ይወዱ ነበር የሚለውን እንማማራለን። አንድ ሼኽ ነበሩ። ደረሶቻቸው በጣም ይወዷቸዋል፣ በጣም ይወዷቸዋል። ሐታ ሼኽየው ከሞቱ ወደ ኋላ የቀሩ ደረሶች የእሳቸው ስም በተነሳ ቁጥር እንባ ያነቡ ነበር። የነሱ ደረሶች ባሉበት ቦታ ላይ ወላሂ የሌላ ሰው ስም አያነሱም ነበር። እነሱ በቃ ሼኽየውን በጣም ተወዳጅ ናቸው። በጣም ደስ ይላል ታሪካቸውም እና በሐያት እያሉ አሳሳል ነበራቸው አሉ። ድምጽ የሚያወጡበት ማለት ነው። ሳል ያንን ሳል ለማስመሰል ጥረት ያደርግ ነበር ደረሶቻቸው ይባላል። እና ነቢዩም ዓለይሂ ሰላቱ ወሰላም በዚህ መልኩ እንድንከተላቸው ነው አላህ የሚፈልገውና ምን ይወዱ ነበር የሚለውን እናያለን ለማለት ፈልጌ ነው። ጀሚል። ካነ ሰለላሁ ዐለይሂ ወሰለም ዩሒቡ ባዕድ አልማእኩላት ይላሉ። ከምግቦች ውስጥ የተወሰኑ ምግቦችን ይወዱ ነበር። ከመጠጥም እንደዚሁ ልባቸው የሚረካበትና የሚደሰትበት አይነት ነበራቸው። የነቢያችን ዓለይሂ ሰላቱ ወሰላም አመራር ደግሞ ፊማ ተእባሁ ነፍሱሁ ሚን ጣዓሚ፣ ነፍሳቸው የማይቀበለው በሆነ ነገር የማይወዱት የሆነን ነገር ሙሉ የሆነና ጥሩ የሆነ አመላለስ ነበር የሚመልሱትና የማይወዱትን ነገር ካዩ ይሄን ነገር አልወደውም ወደዛ አንሱልኝ ምናምን አይደለም የሚሉት።
የሚወዱትን ነገር ይወስዳሉ፣ የማይወዱትን ነገር ደግሞ ዝም ብለው ነው የሚተውት። እንዲህ ስለሆነ እንዲህ ነኝ አልወደውም ምናምን ወሬ አያበዙም። ስለዚህ አቡ ሁረይራ ምን ይላል? فعن أبي هريرة رضي الله عنه قال ما عاب النبي صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه أخرجه البخاري። አቡ ሁረይራ ምን ይላሉ? ነቢያችን አንድም ቀን ምግብ አነውረው አያውቁም ይላል። ምግብ ነገር የሚበላ ነገር አነውረው አያውቁም። ከተመቻቸው ይበላሉ፣ ካልተመቻቸው ይተዋሉ። እንዲህ ስለሆነ እንዲህ ስለሆነ አይደለም የሚሉት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ባህሪያቸው ይህ ነበር ማለት ነው። ኢብኑ በጣል ምን ይላሉ? ይህንን ሐዲስ የቡኻሪ ሻሪሕ ናቸው። هذا من حسن الأدب ያሉ፣ ይህ ከስርዓት ጥሩነት ነው። لأن المرء قد لا يشتهي الشيء ويشتهيه غيره። አንድን ነገር ለራሱ ላይወደው ይችላል፣ ሌሎች ደግሞ ያንን ነገር ሊወዱት ይችላሉ። ስለ ያልወደደበትን ነገር እንዲህ ስለሆነ እንዲህ ስለሆነ ብሎ ስላለ እነዚያ የሚወዱት ሰዎች እንዲጠሉ ስለሚያደርግ ነቢያችን ሲያስተምሩ አንድን ነገር ከወደዱ ይበላሉ፣ ካልወደዱ ደግሞ ይተዋሉ። እሳቸው ስላልወደዱ ሌላውን መጥላት አለበት ማለትን እንዳያመለክት ማለት ነው። ይህ ነበር። ስለዚህ ከምግብ ውስጥ የሚወዱት አላቸው፣ ምን ይወዳሉ የሚለውን እንግዲህ እያነሳን እንሄዳለን ማለት ነው ኢንሻአላህ።
እስኪ ከተጠቀሱት እርሶም ካዩት ከሐዲሶች በአንደኝነት ደረጃ በሚመስል አይነት መንገድ ነብዩ ሰለላሁ ዐለይሂ ወሰለም በጣም
አብዛኛውን ጊዜ አተኩሮ የሚመገቡትና የሚወዱት ብለው ሰሓቦቻቸው ያወሩላቸው አሁንም የአቡ ሁረይራን ሐዲስ ነው የምናነሳው። ቃለ ውዲዐት በይነ የደይ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቀስዐቱን ሚን ሰሪድን ወለሕምን ፈተናወለ ዚራዐ ወካነ አሐበ ሻቲ ኢለይህ። አቡ ሁረይራ የዘገቡት ሐዲስ ኢማሙ ሙስሊም ያስተላለፉት ነቢያችን ፊት ትሪ ወይም ሰሃን ምግብ ያለው ቀረበላቸው አሉ። ያ ምግብ ፍትፍትና ስጋ ምናምን ያለበት ነበር የቀረበው እና የእንትኑን ከስጋ አይነቱ ውስጥ ክንዱን የዚህ የፍየሎች ክንድ እዚህ እንትኑ ላይ አለ አይደል ዚራዕ የሚባለው እሱን አነሱት። የፍየል ወይም የበግ ዚራዕ ነቢያችን ዘንድ ተወዳጅ ምግብ ነበር ይላል። ከስጋው ሁሉ ውስጥ የሚወዱት የክንድ ምግብ ነው ማለት ነው። የዚህ ዚራዕ የሚባለው ዚራዕ ይሄ ነው፣ እንደኛ ይሄ ነው ታፋ የምንለው ማለት ነው።
ይሄ ታፋ የምንለው የበግ ታፋ ቅልጥም የምንለው አካባቢ ማለት ነው።
አዎ አዎ፣ ይህንን ነው የሚወዱት አለ። ከዚህም የተነሳ ሁሉም ነቢያችን ልዩ የሚወዱት ምግብን ስለሚያውቅና ሰሓቦቻቸው ረዲየላሁ ዐንሁም ወአርዳሁም ለይተው ስለሚያውቁ ያቺ ጠላታቸው አይሁድያይቱ ኸይበር ዘመቻ ላይ ሱም አደረገችባቸው ሴትዮ ዚራዕ ላይ ነበር ሱም አድርጋ የሰጣቻቸው፣ መርዝ አድርጋ የሰጠቻቸው። ይህን ያደረገችበት ወቀድ ወضعت اليهودية التي دعت النبي صلى الله عليه وسلم السم في ذراع الشاة እዛ የፍየሉ ስጋ ክንዱ ላይ ወይም ታፋው ላይ ነው ያደረገችው። ይህን ያደረገችበት ምክንያት ስለ ነቢያችን ምንድን ነው ከስጋ የሚወዱት ብላ ጠይቃ ነው። የሚወዱት ነቢያችን ዓለይሂ ሰላቱ ወሰላም ታፋን ነው ብለው ሲነግሯት እዚያ ላይ ሱም አደረገችና አቀረበችላቸው። ግን ስጋው አትብላኝ አላቸው። ወቂለ ወሕዩ መጣና እንዳትበላ ብሎ ነገራቸው። ሳትገላቸው ቀረች። ስትጠየቅም ምንድነው ያለችው? ምን ነብይ ከሆነ አላህ ይጠብቀዋል፣ ነብይ ካልሆነ ደግሞ እንገላገለዋለን ብዬ ነው አለች። አላ ኩሊ ሐል ነቢያችን ዓለይሂ ሰላቱ ወሰላም ከስጋ እሱን ይወዱ ነበር ነው። ቃለ አህሉል ዒልሚ ስለዚህ ጉዳይ ለምን ይህን ወደዱ በሚለው ጉዳይ ላይ እንግዲህ በብዙ አቅጣጫ ይመለከቱታል። አንድ ነገር ነቢያችን ዓለይሂ ሰላቱ ወሰላም ሲሰሩና ለምንድን ነው ዚራዕን የወደዱት ነቢያችን ብለው ሲመለከቱት መሐበቱሁ ሰለላሁ ዐለይሂ ወሰለም ሊዚራዒ ሊኑድጅሃ ሲቀቅሉት ቶሎ ይበስላል አሉ። እንደገና ደግሞ ሲያጣጥሙትም ሲበሉትም ደግሞ የመታኘክ ባህሪ ያለው አሉ። ከዚሁም ጋር ደግሞ ጣዕሙም ቆንጆ ነው፣ ነካ ጥፍጥና አለው አሉ። መዓ ዚያደቲ ለዘቲሃ ወሐላወቲ መዛቂሃ እንደገና ወቡዕዲሃ ዐን መዋዲዕ ልአዛ ከቆሻሻ ቦታም ደግሞ የራቀ ቦታ ላይ ነው የተቀመጠው ዚራዕ እና ከዚህ አንጻር ያንን የወደዱበት ምክንያት ይህ ነው ይላሉ።
እኛ ሀገር ጨጓራ ታጥቦ ይበላል። ያው
አዎ
ትንሽ የሚከብድ እንትን እኮ ነው።
እና እብን አልቀይም ዐለይሂ ረሕመቱላህ እብን አልቀይም ስለዚህ ምን ይላሉ?
ከቆሻሻ ቦታ የራቀ ሲል እኮ ነው።
እብን አልቀይም ዐለይሂ ረሕመቱላህ ምን ይላሉ? ወላ ረይበ አነ አኸፈ ለሕም ሻቲ ለሕሙ ረቀበት ያሉ።
ولحم الذراع والعضد ምንም እንትን ጥርጥር የሌለበት ምንድን ነው ከፍየሎችና ከበጎች ስጋ ገር ስጋ ቀለል ያለ ስጋ ብሎ ማለት እዚህ አንገታቸው አካባቢ ያለና የዚህ የጡንቻቸው ስጋ ነው አሉ።
የታፋ ስጋ
የታፋ ስጋ ማለት ነው። እሱ ቀለል ያለ ስጋ ነው። ወሁወ አኸፉ አኒል መዒደቲ ከጨጓራ ኸፊፍ ነው አሉ። አለል መዒደቲ በጨጓራ ላይ ቀለል ያለ ነው፣ ቶሎ ይፈጨዋል።
ቶሎ ይፈጨዋል።
ወአስረዑ ኢንሂዳመን ቶሎ ቶሎ የመብላላትና የመፈጨትን ባህሪ አለው አለ። ወፊ ሃዛ ሙራዓቱ ልአግዚየት ለቲ ተጅመዑ ሰላሰተ አውሳፊን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህም በመጠቀማቸው ሶስት ባህሪያቶችን ያካተተ ወይም ሶስት ባህሪያቶችን ያጠቃለለ የሆነ ምግብን ነው የተጠቀሙት አሉ። ምንድን ምንድን? አንደኛ ጥቅሙ ብዙ ለጉልበት ኃይልም የሚጨምር የሆነ ኃይል ጨማሪ፣ ለእንትንም ቀላል ለጨጓራም ቀላል የሆነ አንድ፣ ሁለተኛው ደግሞ ቶሎ digest የሚያደርግ የሚብላላ ማለት ነው። ሶስተኛው ደግሞ
አንደኛው ጥቅሙ ብዙ ነው አለ፣
አንደኛ ጥቅሙ ብዙ ነው፣ ኃይል ጨማሪ ነው። ሁለተኛ ለጨጓራ ቀላል ነው፣ ክብደት የለውም። ሶስተኛ ደግሞ ቶሎ ይፈጫል።
ይፈጫል። አንዳንዴ እኮ የምንበላቸው ምግቦች ቶሎ የሚፈጩ እንኳን ቢሆኑ ነገር ግን ሆድ ላይ የመቆየት እንትናቸው ስንንቀሳቀስ ምናምን ምንድን ነው ይሄ አሁን የበላሁት ምግብ ሆዴ ላይ ቆዘረኝ እንላለን፣ ከበደኝ እንላለን።
አዎ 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 ከበደኝ ምናምን ይባላል።
ይሄ ግን ቶሎም ይፈጫል።
ይህን የለውም። ነቢያችን የመረጡበት ከዚህ ነው። ይህ ደግሞ ከምግቦች ተመራጭ የሚያደርጉት ባህሪያቶቹ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም እነዚህን እንትኖች የመረጡበት ከዚህ አንጻር ነበር ይላሉ።
ይሄ አንደኛው ነው ነብዩ ሰለላሁ ዐለይሂ ወሰለም የወዱት የነበረው። ወደ ቀጣዩ እስኪ እንሂድ። ነብዩ ሰለላሁ ዐለይሂ ወሰለም የወዱት የነበረው
እሺ ሌላው ደግሞ እንግዲህ ከአትክልት ውስጥ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም እንደ አትክልት አድርገን ስንቆጥረው ዱባን ይወዱ ነበር ይላሉ። አብዛኛው ሰው ዱባን አይወድም ከተለያየ እንትኑ አንስቶ፣ ግን ነቢያችን ዓለይሂ ሰላቱ ወሰላም ይወዱት ነበር። ዱባን የወደዱት ስላዩ ትልልቅ ሰሓባዎች ድሮ የማይወዱትን ነብዩ ስለወደዱት የወደዱት ሰዎች አሉ።
አሁን ላይ ግን ገበያም ላይ ጠፍቷል። ያው ብዙ ሰው ስለማይወደው ይሁን
አለ ገበያ ላይ አለ። እንደገና ምግብነቱም ደግሞ ቆንጆ ነው።
አጋጥሞኝ አያውቅም ይሆን።
ጀሚል። አነስ ብኑ ማሊክ ረዲየላሁ ዐንሁ ምን ይላሉ? إن خياطا دعا رسول الله صلى الله عليه وسلم لطعام صنعه فذهبت مع رسول الله صلى الله عليه وسلم فقدم إليه قصعة فيها ثريد وعليه دباء وأقبل على عمله. سبحان الله. እኔ እንደው ባህሪያቸውም ራሱ እንደው በሰዓቱ የነበሩት ምን አይነት መሪሕና ያኒ ሰፋ ያለ እንትን ነው የሚኖሩት። አንድ ልብስ ሰፊ ነቢያችንን ዓለይሂ ሰላቱ ወሰላም ግብዣ ጠራቸው አለ። ምግብ አዘጋጅቶ ያዘጋጀው ምንድነው? ዱባ ነው። የአላህ መልእክተኛ ሄዱ አለ። እኔም አብሬያቸው ደረሳቸው ነውና ተከትሎ ሄደ። ተከትዬ ሄድኩኝና ምግቡን አቀረበ፣ ትሪውን አቀረበ። ያ ምግብ ግን የተዘጋጀው ከዱባ ነበር አለ። ፊሃ ሰሪዱን ፍትፍት አለው። እዚያ ፍትፍቱ ውስጥ ደግሞ ዱባ አለበት አለ። ዐለይሂ ዱባኡን ወአቅበለ ዐላ ዐመሊሂ ያን አቀረበና እሱ በሉ ብሉ እናንተ አለና እሱ ወደ ስራው ሄደ። አየህ ምን አይነት መሪሕ፣ ነብዩን የሚያክል ሰው ቤቱ ጠርቶ ያቺ ያለችው ምግብ አቀረበና ያቀረበውም ደግሞ ዱባ ነው፣ ይተራ ነው አላለም።
በልታችሁ ሂዱ።
ሱብሃንአላህ። ከዚያ ፈጀዐለ ነብዩ ሰለላሁ ዐለይሂ ወሰለም የተተበዑ ዱባዓ ሚን ሐዋለይ ልቀስዓት ያለ ዱባዋን ይከታተሉ ጀመር አለ።
ከምግቡ ላይ ካሉት አይነቶች
ከምግቡ ዙሪያ ከዚህ ከትሪው ዙሪያ እሷን እሷን እያነሱ ይበሉ ጀመር። ፈለማ ረአይቱ ዛሊከ ጀዐልቱ አተተበዑሁ ይህንን ሳይ ጊዜ ነብዩ ዓለይሂ ሰላቱ ወሰላም የሚበሉት እሱ መሆኑን ሳይ ጊዜ እኔም ያንን እየተከታተልኩኝ መብላት ጀመርኩኝ። ፈአضዑሁ በይነ የደይህ ያንን እያነሳሁ ፊት ለፊታቸው አስቀምጥላቸው ጀመርኩ። ፈለም አዘል ኡሒቡ ዱባአ ሚን የውሚኢዝን ከዚያ ቀን ጀምሬ ዱባን ከመውደድ አልተወገድኩም፣ ነብዩ ሲወዱት ስላየሁኝ አለ።
ነብዩ ስለወደዱት እኔም ወደድኩት።
ወደድኩት።
እንደውም በአንዳንድ ዘገባዎች እኮ የምጠላው ምግብ አልነበርም እንደ ዱባ፣ ከዛን ጊዜ በኋላ ግን እኔ ጋር ተወዳጁ ምግብ እሱ ሆነ የሚልም መጥቷል።
ሱብሃንአላህ።
ይሄን ያክል ውዴታቸውን እስከ ማስቀየር ድረስ የሚደርስ ምግብ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን ምግብ ይወዳሉ የሚለውን እያየን ነው። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም የበግ ታፋ ይወዱ እንደነበር አይተናል። ሁለተኛው ደግሞ ዱባ ነው። ሌላስ ነብዩ ሰለላሁ ዐለይሂ ወሰለም የሚወዱት ምን አይነት ምግብ ነው የሚለውን ከረፍት በኋላ ስንመለስ የምናይ ይሆናል። ሳትርቁ ጠብቁን።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን የነበረው ነብዩ ሰለላሁ ዐለይሂ ወሰለም የወዷቸው የነበሩት ምግቦች መካከል ምን ምንድን ናቸው የሚለውን እያየን ነበር። እስካሁን የበግ ታፋ፣ የፍየል ታፋ የወዱ እንደነበርና በሁለተኝነት ደግሞ ዱባን የወዱም የነበረበትን ሁኔታ ተመልክተናል። እስኪ ሼክ ነብዩ ሰለላሁ ዐለይሂ ወሰለም በሶስተኝነት ደግሞ ምን እስኪ አብዝተው ይመገቡ ማለት ሲቀርብላቸው ደስ ይላቸው ነበር?
ጀሚል፣ ከእረፍት በፊት እያወራ ነው ወደ ነበረው ወደ አነስ ብኑ ማሊክ ሐዲስ መለስ አድርገህና ወደ ጥያቄ እመለሳለሁኝ። አነስ ብኑ ማሊክ ነቢያችን ዓለይሂ ሰላቱ ወሰላም ዱባን ሲወዱ ስላዩ እሳቸውም ራሱ ከዛ ወዲህ በጣም ወደድኩት ይላሉ። ቃለ ሳቢቱን የአነስ ብኑ ማሊክ ታቢዕ ናቸው፣ ደረሳ ናቸው። ፈሰሚዕቱ አነሰን የቁሉ ፈማ ሱኒዐ ሊ ጠዓሙን ባዕዱ አቅዲሩ ዐላ አን ዩስነዐ ፊህ ዱባኡን ኢላ ሱኒዐ። አንድም ምግብ አልተዘጋጀልኝም ከዚያ በኋላ ያንን ነገር እንዲዘጋጅ አቅጣጫ መስጠት የምችልበት ሁኔታ ኖሮ ማለት ነው፣ ዱባ ተቀላቅሎበት የተዘጋጀልኝ ቢሆን እንጂ። አሁን እኔ አሁን ከዚህ ላይ መግቢያችን ላይ መጀመሪያ ላይ እንዳልነው እየወሰድኩ ያለሁት ነቢያችን ምንን ይወዱ ነበር የሚለው አስተምህሮ ጽንሰ ሐሳቡ እዚህ ውስጥ ነው ያለው።
ዱባ መግባት ከቻለ ዱባ ያስገባ
ምንን ይወዱ ነበር የሚለውን ነገር ለምንድን ነው የምንማረው? ነቢያችን የሚወዱትን ነገር መውደድ ዲን ነው ማለትን እንድንወስድ ነው። አነስ ብኑ ማሊክ ነቢያችንን ይወድ ስለነበር ነቢያችን የሚወዱትን ነገር ወደደ። ለማን አሳየ? ለታቢት አልቡናኒ አው ታቢት ያኒ ማን እንደሆነ አሁን አላስታውሰውም። ለሱ አስተማረ ማለት ነው፣ ለደረሰው። እሱ ደግሞ ለትውልድ አስተላለፈ፣ እኛ ዘንድ ደረሰ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም የሚወዱትን ነገር መውደድ ዲን ነው የሚለውን እንድንወስድ ማለት ነው። وفي الحديث فضيلة ظاهرة لأنس لاقتفائه أثر النبي صلى الله عليه وسلم حتى في الأشياء الجبلية ይላሉ። አነስ ብኑ ማሊክ ትልቅነቱን ያመለክታል። ለምን ነቢያችንን ዓለይሂ ሰላቱ ወሰላም ፈለግ በጣም የሚከተል ስለሆነ በምን ጉዳይ ሐታ በተፈጥሯዊ ጉዳይ እንኳ አሁን በተፈጥሮ ነው እንጂ ሸርዒ አይደለም። ይሄ ነገር እኮ ዱባ መውደዳቸው ሸሪዓዊ ትዕዛዝ አይደለም።
ሸሪዓዊ አይደለም፣
ሆኖም ግን በጅቢሊ በተፈጥሯዊ ፍቅራቸው እንኳ ፍቅሩ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር እንዲያበልጥ አድርጎታል። ጠይብ ከዚህ ስንነሳ እንደው ጅቢሊ ብቻ ሳይሆን ዲኒ በሆነ መልኩ በጣም የሚወዷት የነበረችዋን ዓኢሻን ነቢያችን ዓለይሂ ሰላቱ ወሰላም በጣም የሚወዷቸውና የመጨረሻ በሐያታቸው ውስጥ ትልቅ ቦታ ያላቸውን አቡበክርን፣ ትልቅ ቦታ ያላቸውን ዑመርን፣ ትልቅ ቦታ ያላቸውን ኹለፋዎችን ዝቅ አድርጎ የሚመለከት፣ የነሱን መጥፎነት የሚያወራ፣ የነሱን ጥላቻ ለትውልድ የሚሰብክ ሰው هل هذا يحب رسول الله؟ هل هذا يحب آل رسول الله صلى الله عليه وسلم؟ ይህ ነቢያችንን ይወዳል? የነቢያችንን ቤተሰብ ይወዳል? ከዚብ አይሆንም ነው። ከነቢያችን ባልደረቦች የተነቀለው የደረሰው ለኛ ነቢያችንን መውደድ ነቢያችን የሚወዱትን መውደድ ዲን መሆኑ ነው። ስለዚህ አቡበክርን መውደድ፣ አይሻን መውደድ፣ እንደዚሁም ነብዩ የሚወዱትን መውደድ ዲን ነው። ያንን ከተውን ዲን ላይ አይደለንም የሚለውን አስተምህሮ ከወዲሁ ልዳስና ሌላው ከምግብ የሚወዱት ምንድን ነው? ዙብድ ወተምር ይወዱ ነበር። ዙብድ ቅቤ፣ እንደዚሁም ተምር ይወዱ ነበር። ይሄ عن ابني بسر السلميين رضي الله عنهما قالا ኢብነይ ቡስር የሚባል ከበኒ ሱለይም የሆኑ ከሁለት ሰዎች ነው የተወራው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉ ማለትን አውርተዋል። እነዚህ ሰዎች ምን አሉ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩሒቡ ዙብደ ወተምረ፣ ዙብድንና ተምርን ይወዱ ነበረ። ኢብነ ማጃህ ዘግበውታል። አልባኒ ሐዲሱ ሰሒሕ ነው ብለውታል። ይህ ማለት እንዴት ማለት ነው? ሁለቶቹም በአንድ አገናኝተው በአንድ ላይ ይጠቀሙ ነበር ማለት ነው።
ቴምርና
አዩሒቡ አዎ አሁን ዙብዱ የምን እንደሆነ ባላውቅም ሐረም ላይ በጣም አገልግሎት ላይ ይውላል። አሁን ረመዳን ላይ ሐረም ውስጥ የሚገባው በአሁኑ ሰዓት ማለት ነው። ተምር ይገባል፣ ይሄ ዘባዲ ነገር ይገባል። እሱ በተምር ስትበላው በጣም ቆንጆ ነው፣ ደስ ይላል። እና አዎ እንደዚህ እንደ እያጠቀስክ ትበላዋለህ፣ በጣም ይጥማል።
ሁለቱ ተቀላቅለው ማለት ነው።
እኔ ራሴ ስለጀረብኩት ነው። እናም ነቢያችን ዓለይሂ ሰላቱ ወሰላም ያን ይጠቀሙ ነበር ማለት ነው። يحب الجمع بينهما في الأكل لأن الزبد حار ورطب አለ والتمر بارد يابس ففي الجمع إصلاح كل بالآخر። ይህ እንግዲህ የባህሪዎቹን ነው የሚናገረው። ዙብድ ተኳሳ ሆኖ እርጥብ ነው አለ። ተምር ደግሞ ደረቅ ሆኖ ቀዝቃዛ ነው አለ። ሁለቶቹም በአንድ ሲያጣጥሙት ቆንጆ ይሆናል።
ሚዛን ያገኛል ምግቡ።
አዎ ተምር ደግሞ በባህሪው ጠቃሚ ከሆኑ ምግቦች አንዱ ነው። ነቢያችን ዓለይሂ ሰላቱ ወሰላም እሱን ለመብላት እሱን እንትን በምግብነት ለመጠቀም በጣም ትኩረት ይሰጡ ነበር። ሐታ ቃላ ነቢያችን ዓለይሂ ሰላቱ ወሰላም አሉ ማለት እስከተገኘ ድረስ ዓኢሻ ረዲየላሁ ዐንሃ ምን አሉ? ያ ዓኢሸቱ በይቱን ላ ተምረ ፊህ ጂያዑን አህሉሁ፣ ያ ዓኢሸቱ በይቱን ላ ተምረ ፊህ ጂያዑን አህሉሁ ብለዋል ማለት ከነቢያችን ተገኝቶ አንቺ ዓኢሻ ሆይ ቤት ሁኖ ተምር የሌለበት እኮ ቤት ማን ነዋሪዎቹ ረሃብተኞች ናቸው። ቤት ሆኖ ተምር የሌለበት ነዋሪዎቹ ረሃብተኞች ናቸው ብለው ሶስት ጊዜ ተናግረዋል ብለው ሜቱ ዓኢሻ ረዲየላሁ ዐንሃ ወአርዳሃ አስተላልፈዋል። ኢማም ሙስሊም ያስተላለፉት ሐዲስ ነው። እንግዲህ ምናልባት ይሄ በቋሚነት ተምርን ለሚያገኙ ሀገሮች ሊሆን ይችላል። ሐዲሱ ግን ያው እንግዲህ ሁሉንም የተመለከተ ሐዲስ ነው። ሐዲሱ ደግሞ ትልቅ ሐዲስ ነው። ኢማም ሙስሊም የዘገቡት ሐዲስ ነው።
ቴምር እኮ ብዙ ጥቅሞች አሉት ሼክ። እንደ ፍራፍሬ የምንብላው ካልን እንደ ፍራፍሬ እንደ ሙዝ ምናምን እንደምንበላው ልንበላው የምንችለው ነው።
ሊሆን የሚችል
ለሰውነት ደግሞ እንደዚሁ እንደ መሰረታዊ ቀለብ አድርገን እንያዘው ብንለው ቀለብ ልናረገው የምንችለው፣ እንዲሁም ደግሞ በሐዲሶች እንደመጣው ደግሞ መድኃኒትም እናርገው ካልን መድኃኒትም ልናረገው የምንችል እንትን ነው ነገር ነው። እንደ ተቀላቅሎ ከሱም እንደ ብርዝ አይነት ነገር ልንሰራበት የምንችል የሆነ ብዙ ጥቅሞች ያሉት ፋይዳ ያለው ነው።
ይህን ነው አሁን ያልከውን ኢብን አልቀይም አንስተውታል ረሒመሁላህ። ምን ይላሉ? ሁወ ሚን አክሰሪ ቲማሪ ተግዚየተን ሊልበደኒ ወሁወ ፋኪሀቱን ወጊዛኡን ወደዋኡን ወሸራቡን ወሐልዋ። ራሱ በዚህ መልኩ አንስተውታል ኢብን አልቀይም ዓለይሂ ረሕመቱላህ። እና ነቢያችን ዓለይሂ ሰላቱ ወሰላም በዚህ መልኩ ይጠቀሙት ነበር ማለት ነው።
ሌላ ሸኽ እንደው ከመጠጥ ጋር እንግባና በቀጣይ ሌሎቹንም እንቀጥላለን ሰዓት እንኳን ካልበቃን። ከመጠጥ እስኪ ነቢ ሰለላሁ ዐለይሂ ወሰለም የሚወዱት ምንድን ነበር?
ከመጠጥ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት እንግዲህ የዓኢሻ ፈድል መቼም ትልቅ ነው ብለናል፣ ባለፈውም አንስተናል። ዓኢሻ ናቸው ይህንን የሚያስተላልፉልን። ተመልከት፣ አሁን ተምር ምግብ የሚሆንና ቋሚ ምግብ የሚሆን መሆኑን ከዓኢሻ ነው የተማርነው። አሁንም ዓኢሸቱ ምን ይላሉ? عن عائشة رضي الله عنها قالت كان أحب الشراب إلى رسول الله صلى الله عليه وسلم الحلو البارد። ነቢያችን ዓለይሂ ሰላቱ ወሰላም በጣም እሳቸው ጋር ተወዳጅ የሆነ መጠጥ ጣፋጭና ቀዝቃዛ የሆነ መጠጥ ነበረ ብለው ተናግረዋል። ነቢያችን ዓለይሂ ሰላቱ ማነው ዓኢሸቱ ረዲየላሁ ዐንሃ ስለ ነቢያችን ባህሪ ሲናገሩ
ዘንድሮ ደግሞ ዘንድሮ ለማቀዝቀዝ ከፈለግን ፍሪጅም አለ፣
ፍሪጅም አለ ቀዝቀዝ አድርገን መጠጣት እንችላለን። ኢማሙ አሕመድ ዘግበውታል፣ ነሰኢም ዘግበውታል፣ አልባኒ ሰሒሕ ነው ብለዋል። ሑልወል ባሪድ በማለት የተሻው መጀመሪያ አልማኡ አልዓዝቡ ያኒ ጣፋጭ ውሃ ማለት ነው፣ ጨዋማ ያልሆነ ማለት ነው።
ጨዋማ ያልሆነ
ለምሳሌ የምንጭ ውሃን ይመስል የኤላ የጉድጓድ ውሃን ይመስል ጣፋጭ የሆነ ጨዋማነት የሌለበት። ፈኢነሁ ሰለላሁ ዐለይሂ ወሰለም ካነ ዩስተዕዘቡ ለሁ አልማኡ ውሃ ይጣራላቸው ወይም ከእንትን ውስጥ ይቀዳላቸው ነበር። ሁለተኛው ደግሞ አልማኡል መምዙጁ ቢልዓሰሊ ማለት ነው፣ የተሻው ማለት ነው። በማር የተበጠበጠ ብርዝ ማለት ነው።
ከማር ጋር ብርዝ ማለት ነው።
እሱን ይወዱ ነበር ያ አላህ መልእክተኛ ዓለይሂ ሰላቱ ወሰላም።
ጠይብ ይሄን ያክል ካየን ስለ እንትን ስለመጠጣቸው የምግባቸው የሚወዱትን አይተናል፣ የሚጠጣውን አይተናል። ቀጣይ ደግሞ በሚኖሩን ፕሮግራሞች ደግሞ ሌሎች ነብዩ ሰለላሁ ዐለይሂ ወሰለም የሚወዷቸውን ነገሮች ብናይ የተሻለ ነው። ያው ክቡራን የአፍሪካ ቲቪ ተመልካቾቻችን ነብዩ ሰለላሁ ዐለይሂ ወሰለም የሚወዷቸውን ሰዎች እስካሁን ስናይ ቆይተናል። የሚወዷቸውን ምግቦች ስናይ ቆይተናል።
የነቢዩ ሰለላሁ ዐለይሂ ወሰለም የሚወዷቸው ምግቦች ማየታችን ጥቅሙ ምንድነው? ብዙ ጥቅሞች አሉት። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከነፍሳችንም ከልጆቻችንም እንዲሁም ደግሞ ከራሳችን እንኳን አስበልጠን የምንወዳቸው እንደመሆኑ መጠን ነቢዩን ሰለላሁ ዐለይሂ ወሰለም የሚወዱትን ስናቅ በዛውም ለመተግበር የውዳችንን ውዴታ እኛም እንወዳለን ማለት ነው፣ እንተገብረዋለን እስከገራልን ድረስ። ሁለተኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱትን ምግቦችም መጠጦችም ማየት ኢብኑል ቀይም ሼክ ጢቡ ነበዊ የሚባል ኪታብ አላቸውና እዛ ላይ እነዚህ ነብዩ ይመገቡት የነበረውን እያነሱ የሚያነሱት የጥቅም ጤናዊ ጥቅሞች ከምን ያክል በሽታ እንደሚከላከሉ የጠቀሱበት በጣም የሚያስዓጅብ እዚሁም እርሶ የገለጹት ቅድም አለ።
ጤናዊ ጥቅማቸውን
ለኃይል ሰጪ ነው። በዛው ደግሞ መጠን ደግሞ ጨጓራ ለመፍጨት ያግዝ ቶሎ ተፈጭቶ እንደዚህ እያሉ ሁሉንም ይጠቅሳሉና ሳይንስ ዛሬ የኮረጀው ከእንደዚህ ያሉ ኪታቦቻችን ነውና ነብዩ ሰለላሁ ዐለይሂ ወሰለም የሚወዱትን እየተከታተልን መተግበር ለጤናችንም ለነብዩም ውዴታ መተግበር ስለሚሆን እሱ እንከታተል እያልኩኝ ሼህ የሚሉት ነገር ከሌለ እናጠናቅቅ ኢንሻአላህ።
እዚሁ ጋር ተያይዞ ኢብን አልቀይም ዓለይሂ ረሕመቱላህ ስለ ነብዩ መጠጥ ያሏትን ዳስ በእጃችን ላይ ያለው ኪታብ ስላመጣልን ማለት ነው። ኢብን አልቀይም ዓለይሂ ረሕመቱላህ ምን ይላሉ? ፈኢነሁ ካነ ሰለላሁ ዐለይሂ ወሰለም የሽረቡ ልዓሰለ ልመምዙጀ ቢልማኢ ልባሪድ። ነቢያችን ዓለይሂ ሰላቱ ወሰላም በቀዝቃዛ ውሃ የተቀላቀለ ማር ይጠጡ ነበር። ይህ ማለት በጥብጠው ማርን ይጠጡ ነበር ማለት ነው። ወፊ ሃዛ من حفظ الصحة፣ እዚህ ውስጥ ታዲያ ምን ፋይዳ አለበት? አንደኛ ጤንነትን መጠበቅ አለበት። ما لا يهتدي إلى معرفته إلا أفاضل الأطباء፣ እዚህ ውስጥ ያለውን ጤና ጥበቃ ጤና አጠባበቅ ያለበትን አስተምህሮ ያኒ በጣም ምሁራን የሆኑ ጠቢቦች ወይም ሐኪሞች እንጂ የማይደርሱበት የሆነ አስተምህሮ አለበት። ማርን መጠጣት፣ እንደገና ማርን በባዶ ሆድ መላስ፣ ማነው በልገም የሚባለውን ወይም ደግሞ ፈሳሽ ከእንትን ውስጥ ሊወጣ የሚችሉ ነገራቶችን ያስተካክላል። የጨጓራን ያስተካክላል። ብዙ ፋይዳዎች አሉት። ወሹርቡሁ አንፈዑ ሚን ከሲሪን ሚን አልአሽሪበቲ አልሙተኸዘቲ ሚን ሱከሪ አው አክተሪሃ ይላሉ። ማርን መጠጣት ደግሞ ከጣፋጭ ነገር ከተወሰዱ ከተያዙ መጠጦች ሁሉ የበለጠ ጠቃሚ ነው። ይበልጥ ደግሞ ይህን ነገር ላለመደው ሰው፣ ጠቢዓው ላለመደው ሰው ራሱን ማስለመድ አለበት እና እነዚህ ጥቅሞች አሉትና ነቢያችን ዓለይሂ ሰላቱ ወሰላም ይህን አስተምህሮ በተግባር ያስተማሩት ለራሳቸውም ጠቢዒ ጅቢሊ በሆነ መልኩ መውደዳቸውን ያሳያል። እንደገና ደግሞ ለኡመታቸውም የሚጠቅም መሆኑን ነው የሚያሳየው። ነብዩ የሚወዱትን ነገር መውደድ ዲን ነው። አንዳንድ ሰው ብድግ ብሎ ማር አልወድም ይላል። ማር አልወድም አትበል። ካንተ በላይ የሆኑቱ ነብይ ሚነ ሰማኢ ሳቢዐቲ ወሕይ በጧት ማታ የሚመጣላቸው ነብይ ይወዱት ነበር። ነብዩ ስለወደዱት ብቻ መውደድ አለብህ።
طيب ጀዛኩሙላሁ ኸይረን ሼክ፣ ትልቅ የሆነ መልእክት ነው ያስተላለፉላቸው ለተመልካቾቻችን። ክቡራን ተመልካቾቻችን እያየን የነበረው ነብዩ ሰለላሁ ዐለይሂ ወሰለም የሚወዱትን ምግቦችና መጠጦች ነው። እነዚህን ምግቦች በቻልነው መጠን እየተጠቀምን ለጤናችንም ጥቅም ነው። እንዲሁም ነብዩ የሚወዱት ስለሆነ ራሱ ከነፍሳችን በላይ የምንወዳቸው ነብዩ ሰለላሁ ዐለይሂ ወሰለም የተገበሩትን መተግበር ደግሞ የወዳጅ መገለጫ ነውና በዛ ጉዳይ ላይ እንድንጠነክር ለማለት ነው ማስተላለፍ የምፈልገው መልእክት። በሚቀጥለው ፕሮግራም ሌሎች ነብዩ ሰለላሁ ዐለይሂ ወሰለም የሚወዷቸውን ነገሮች የምናይ ይሆናል። ለዛሬ ግን እዚህ ጋር የምናጠናቅቅ ይሆናል። ኢንሻአላህ በሚቀጥለው እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።